እዚህ የምንመጣው ዛሬ ተሹመው እንደ ትናንቶቹ ስለሚሻሩት፣ ዘመን ስለሚገታቸው፣ ዓይናቸው ስለሚፈሰው፣ አጽማቸው ስለሚፈርሰው፣ ሞት ስለሚያሸንፋቸው፣ ድንጋይ ስለሚጫናቸው የምድር ሟች ፈራሽ በስባሽ የሆኑ ባለስልጣኖች ሳይሆን እዚህ የምናወራው ዘመን ጊዜ ስለማይሽረው ዘለዓለማዊ መንግስቱን በልባችን ዙፋኑን ስለዘረጋው ስለ ክርስቶስ ነው። ስለዚህ እዚህ ቦታ ላይ ሁሉም ሰው ቤቱ ነው። የእገሌ የእገሌ የሚባል የለም። ክርስቶስ 4 ዓመት ጠብቆ 8 ዓመት ተመርጦ በግድ 20 ዓመት ኖሮ 30 ዓመት ኖሮ እንደነ ጃንሆይ ብዙ ዓመትም ኖሮ እንደ ደርግ 17 ኖሮ አሁን እንዳሉትም እግዚአብሔር እንደፈቀደው ሆኖ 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 ሁሉም ያልፋል። የማያልፈው የእግዚአብሔር መንግስት ነው። ትናንት የነበሩት አልፈዋል። ዛሬም ያሉት ያልፋሉ። ነገም የሚመጣው ያልፋል። መጥቶ የማያልፈው የድንግል ልጅ ኢየሱስ ክርስቶስ ብቻ ነው። እንደ ገብርኤል የምትኖርበትን ጾታ ሳይኖር ዘር፣ ወገን፣ ብሔር ሳይኖር ሰላም መኖሪያችን ፍቅር ምግባችን ሆኖ የምንኖርበትን የእግዚአብሔር መንግስት ነው። ያን ለሁላችን እግዚአብሔር ይስጠን። ስለዚህ ስጋን የሚገሉትን ነፍስን ግን መግደል ስለማይችሉ ሰዎች ተጨንቄ አላቅም። ሁሉ በእግዚአብሔር ፈቃድ ነው የሚሆነው። እኔ የምሰብከው ከሞት በኋላ ስላለው ዘላለማዊ ሕይወት ነው። ሁላችሁም ያን ሳታገኙ እንዳትሞቱ። በፈለጋችሁት ባለስልጣን ሁኑ፣ ችግር የለብኝም። ሚኒስቴር ሁኑ፣ ፕሬዝዳንት ሁኑ፣ ሳይንቲስት ሁኑ፣ ናሳ ላይ ሂዱ፣ ባለጠጋ ሁኑ፣ ህንፃውን ስሩት፣ ሁሉም የእናንተ ይሁን። ክርስቲያን ንብ ነው እንጂ ዝንብ አይደለም። ችግር የለም። ተማሩ፣ ሁሉ ትዳር ያዙ፣ ልጅ ውለዱ፣ እደጉ። ይሄ ኃጢአት አይደለም። እግዚአብሔር በሰጣችሁ ጥበብ አውሮፕላኑን መስራት፣ ስልኩን መስራት፣ በጀልባ ላይ መቅዘፍ ኃጢአት አይደለም። ሰው ሲወለድ ራቁቱን ነው፣ ግን ልብስ የሚያመርት አእምሮ ተሰጥቶታል። ሰው ሲወለድ መብረር አይችልም። የሚበር አእምሮ የሚበር አውሮፕላን እንዲሰራ ግን እግዚአብሔር እፍ ብሎ ጭንቅላት አእምሮ ሰጥቶታል። ያውም ምንም አልተጠቀምንም ገና። እዚህ ሆኖ ኢትዮጵያ ኤርትራ ድምፅ ማሰማት አይቻልም። ጥበብ ግን እግዚአብሔር ለሰው ሰጠና እዚህ ሆነ ሃሎ ማለት ትችላለህ። እግዚአብሔር ለሰው ልጅ ጥበብ ሰጥቶታል። እግዚአብሔር ለሰው ልጅ እውቀት ሰጥቶታል። የጥበብ ባለቤት እግዚአብሔር ነው። የትም ቦታ ድረሱ ሁኑ። እዚህ ስትመጡ ግን አንድ ነገር አስቡ። ተውት ሌላውን፣ እርሱት የዓለሙን። ለነፍሴ ነው የመጣሁት የእግዚአብሔርን መንግስት ለመውረስ ለመቁረብ ነው በሉ። ባላችሁበት ቦታ ውጤታማ ሁኑ። በዚህ ዓለም ችግር የለም። ስትመጡ ግን እኔ እንዲህ ነኝና ቤተ ክርስቲያን አይመለከተኝም አትበሉ። የማንም አይደለችም። ቤተ ክርስቲያን የኔም የናንተም የሁላችንም ነች። የኦሮሞ፣ የጉራጌ፣ የትግሬ፣ የአላባ፣ የከምባታ፣ የደቡብ የሚባል የለም። በክርስቶስ ኢየሱስ ያመነ ሁሉ ቤቱ ነው። በቀጣዩ ላይ ሁሉም የአገር ባህሉን ልብስ ለብሶ መጥቶ ነጭ ለብሰን ቁጭ ብለን ባንዲራችን ይዘን ኢትዮጵያና መጽሐፍ ቅዱስ አሳሳቢው ጊዜና ኢትዮጵያ ምንድን ነው? 666 የኢሉሚናቲ ማህበር ኢትዮጵያ ላይ ምን ሊያደርግ አስቧል? ኢትዮጵያን በኢትዮጵያነቷ ወደፊት እናገኛታለን ወይ? ምንድን ነው መጸለይ ያለብን? ልጆቻችን ማስተማር ያለብን ስለ ሀገራችን፣ ስለ አንድነታችን፣ ስለ ፍቅር። የጎሪጥ እየተያየ ሊተራረድ ቀን እየጠበቀ ያለ ህዝብ ነው አሁን ያለው። እያየን ልንጠፋ ነው። መጽሐፍ ቅዱስ ኢትዮጵያ ይላታል። ጃንደረባውን ኢትዮጵያዊ ጃንደረባ ይላል። ኦሮሞ ጃንደረባ አይልም፣ ትግሬው ጃንደረባ አይልም፣ ጉራጌው ጃንደረባ አይልም። መጽሐፍ ቅዱስ ኢትዮጵያን ኢትዮጵያ ብሎ ያውቃታል። ኢትዮጵያ ብሎ እየጠራት ነገ ቱሪስቱ ሲመጣ ኢትዮጵያ ከጠፋች የታለች በተግባር የሚባልበት ዘመን ሩቅ አይደለም። ይሄንን ነገር ከውስጣችን ለመፋቅ እዚህ ከተማ ያለ ችግር አለ። የእነ እገሌ ቤተክርስቲያን ነው፣ የእነ እገሌ ዘር ነው። በቋንቋ በዘር ህዝብ የከፋፈልን ሰዎች እግዚአብሔር ይጠይቀናል። አንድ እንድንሆን አንድ እግዚአብሔርን መያዝ፣ የእግዚአብሔር ባህሪ አንድ መሆን ነው። ባህሪው አንድ ነው። እግዚአብሔር አንድ አምላክ ነው። ስላሴ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በሶስት አካል በስልጣን በአገዛዝ ዓለምን በመፍጠር አንድ ነው እግዚአብሔር። በስም በግብር በአካል ሶስት ነው። እግዚአብሔር አንድ አምላክ ነው። አንዱ አምላክ እግዚአብሔር ባህሪውን በእኛ ላይ ማየት ይፈልጋል። እሱን እንድንመስለው ይፈልጋል። አንድ እንድንሆን ይፈልጋል። እንድንፋቀር ይፈልጋል። አንድ ሰው አንድን ሰው በዘሩ እንዲህ አይቶ ከሰደበው ሰይጣን ነው። በዘሩ ሰውን ከሰደበ ለምን መሰላችሁ? እግዚአብሔር ዘፍጥረት 1:26 ሰውን ፈጠረው፣ የሕይወትን እስትንፋስ እፍ አለበት። ሰው እግዚአብሔር እፍ ብሎበታል። እፍ ያለበትን ሰው እንዲህ ነው ብሎ በዘሩ መስደብ እግዚአብሔርን መስደብ ነው። ሰው የማን ትንፋሽ ነው? በመልኩ ፈጠረዋል። ሰው የማን መልክ ነው? የእግዚአብሔርን መልክ መስደብ ክልክል ወንጀል ነው። ዘኍልቍ 22፣ ዘኍልቍ 12 ሙሴ ኢትዮጵያዊቷን አገባ፣ ኢትዮጵያዊቷም ሙሴን አገባች። እንዴት ጎበዝ ናት! ካፔዳ ስታገባው የሙሴ እህት እንዴት ኢትዮጵያዊቷን አገባ ብላ አማችሁ አማችሁ። እቺ ዘረኛ እንዴት ምን ይወጣልናል? እኛን አግኝተው ነው አይደለ እህቶች? አዎ ምን ነው አንገኝም። ተገኝተን ነው። ከተገኘን ተመስገን። ግሩምና ድንቅ ሆኜ ተፈጥሬያለሁ አመሰግናለሁ ዳዊት። ግሩም ድንቅ ነን። ከለራችን ውበታችን አይገኝም። ባለው ነው ሰው የሚያመሰግነው። ነጩም ያመስግን፣ ጥቁሩም ያመስግን፣ እኛ ጠይሞቹም እናመስግን። ምን ነው ተሳሳትኩ? ደስ አላችሁ አይደል? እንቅልፍ የለም ዛሬ። ስለዚህ እግዚአብሔር ውብና ድንቅ አድርጎ ፈጥሮ፣ እሷ ግን እንዴት ኢትዮጵያዊቷን በጣም ጠባብ ነበረች። እዩኝ እዩኝ ባሏን ያለችውን ዘረኛ ሴት እግዚአብሔር በለምጽ መታትና በድንኳን ቤት አዋላት። ዘረኞችን እግዚአብሔር ያጠፋቸዋል። በጣም በጣም እግዚአብሔር የሚጠላው ነገር ዘረኝነት። እኔ እኮ የሚገርመኝ ሰብስቧቸው ዘረኞቹን እንደው የሆነ ብሔር ነው አይደለ? የሆነ ብሔር ክልል በወንዝ ተዋደደ አይደለ? ሌላውን በሙሉ አጥፍቶ ብቻችሁን ኑሩ ተብሎ አንድ ከተማ ቢሰጣቸው እርስ በርስ ደግሞ መጫረስ ጀምራሉ። ችግሩ የጥላቻው መንፈስ ሰይጣን ነው። የአንድነት መንፈስ የፍቅር መንፈስ ግን ክርስቶስ ነው። ያደላቸው ውሻ አልምደው፣ ጅብ አልምደው፣ አንበሳ አልምደው አብረው ይኖሩ የለ እንዴ? እንዴ አንበሳን ሄዳችሁ አልወድህም፣ አያ አንበሳ አልወድህም፣ ምን ነው ምን አርጌ፣ እንዴት ሰው ትበላለህ፣ እንዴት ሰው ትገላለህ ብትሉት ምን ላርግ? እኔ እኮ ሰው የምገለው ልበላው ነው። ሰው አለ አይደለም ወይ የማይበላውን ሰው የሚገለው ይላል። አገር ቤት ውሻ አጥር ሲዘል፣ ሌባ አጥር ሲዘል ውሻው ውው ይላል። አትስረቅ የሚለው ሕግ የተሰጠው ለማን ነው? ለሰው። ስለ ሕጉ መጣስ የሚጮኸው ማን ነው? ውሻው። ከአራዊት እንኳን ያነስንበት ዘመን ነው ወገኖቼ። እግዚአብሔር ደጉን ዘመን ያምጣልን። ተፈራርተናል። ጥሩ ነገር አይሰማኝም፣ ጥሩ ነገር አይታየኝም። ደጉን ዘመን ያምጣልን። እኛን የሚያጠፋን ጣሊያን አይደለም፣ በመትረየስ በቦምብ እሱ አይደለም የሚያጠፋን። የእኛው አጥፊዎች እኛው ነን። እርስ በርሳችን ነው የምንጠፋፋው። የዘራነው ዘር ጥሩ ስላልሆነ ፍሬውም ጥሩ አልሆነም።